ሰላም ጤና ይስጥልኝ ክቡራትና ክቡራን የዶክተር ዮሐንስ ቻናል ገጽ ተከታታዮች እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለየኝ። ጥያቄያችሁን ደግሞ ከታች በ comment ላይ አስፍሩልኝ። እንግዲህ ክቡራትና ክቡራን ተመልካቾቼ በዚህ የጤና መረጃችን ላይ የምንመለከተው የሰውነት ውፍረትን ያለምንም exercise ወይንም ደግሞ የአካል ብቃት እንቅስቃሴ መቀነስ የምትችሉበትን 8 ወሳኝ መፍትሄዎችን በሚገባና በስፋት በዝርዝር የምንመለከት ይሆናል ማለት ነው። እስከ ፍጻሜው ድረስ አብራችሁን ቆዩ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ በቅንነት like እና share እያደረጋችሁ ሌሎችንም አስተምሩ ስል በአክብሮት እጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። የሰውነት ውፍረትን ለመቀነስ የአካል ብቃት እንቅስቃሴ ማድረግ እጅግ በጣም ወሳኙና ዋናው መፍትሄ ቢሆንም በርካታ ሰዎች ግን የአካል ብቃት እንቅስቃሴን ለማድረግ ፍላጎት አይሰማቸውም፣ ይጫጫናቸዋል፣ ሊከብዳቸው ይችላል፣ ምንም ጥረትን አያሳዩም። ስለዚህ በዚህ ቪዲዮ ላይ ያለምንም የአካል ብቃት እንቅስቃሴ የሰውነት ውፍረትን የምትቀንሱበትን 8 ወሳኝ መፍትሄዎችን እንመለከታለን። የሰውነት ውፍረትን ለመቀነስ ከተለመደው የአመጋገብና የአካል ብቃት እንቅስቃሴ እቅድ ጋር መጣበቅ አስቸጋሪ ሊሆን ይችላል። ያለ አመጋገብና የአካል ብቃት እንቅስቃሴ ክብደት ለመቀነስ 8 ወሳኝ መፍትሄዎች አሉ። ሁሉም በሳይንስ የተረጋገጡ ናቸው። እነዚህን እስቲ አሁን አንድ በአንድ እንመልከት። አንደኛ፣ የተጣራ ካርቦሃይድሬትስ አመጋገብን መቀነስ ነው። ክብደትን በፍጥነት ለመቀነስ የሚረዳው አንዱ መንገድ ስኳርን እና starch ን ወይም ካርቦሃይድሬትስን መቀነስ ነው። ይህ በአነስተኛ የካርቦሃይድሬትስ አመጋገብ እቅድ ወይም የተጣራ ካርቦሃይድሬትስን መቀነስና ሙሉ እህል በመተካት ሊሆን ይችላል። ይህን ስታደርጉ የረሃባችሁን መጠንም ይቀንሳል፣ እናም በአጠቃላይ ጥቂት ካሎሪዎችን ትመገባላችሁ። በዝቅተኛ የካርቦሃይድሬትስ አመጋገብ አማካኝነት ከካርቦሃይድሬትስ ይልቅ የተከማቸ ስብን ለኃይል ማቃጠል ትጠቀማላችሁ። ዝቅተኛ የካርቦሃይድሬትስ አመጋገብ የምግብ ፍላጎትን ሊቀንስ ይችላል። ይህም ሳታስቡት ወይም ደግሞ ረሃብ ሳይሰማችሁ በተፈጥሮ ጥቂት ካሎሪዎችን እንድትመገቡ ያደርጋችኋል። በአጠቃላይ ካርቦሃይድሬትስን መቀነስ የምግብ ፍላጎትን ለመግታት፣ የኢንሱሊን መጠንን ለመቀነስና ክብደትን ለመቀነስ ይረዳችኋል። ሁለተኛ ደግሞ ስትመገቡ ምግብን በደንብ ማኘክና ፍጥነታችሁን መቀነስ ነው። ምግባችሁን በደንብ ማኘክ በዝግታ እንድትበሉ ያደርጋችኋል። ይህም ከምግብ አወሳሰድ መቀነስ፣ ሙላት መጨመርና አነስተኛ መጠን ያለው የአመጋገብ ጋር የተያያዘ ነው። አመጋገባችሁን በፍጥነት ማጠናቀቅ ክብደታችሁ ላይ ተጽዕኖ ሊያመጣ ይችላል። በቅርብ ጊዜ የተደረጉ ጥናቶች እንዳመለከቱት ፈጣን ተመጋቢዎች ዘግይተው ከሚመገቡት ተመጋቢዎች የበለጠ ክብደት የመጨመር እድላቸው ከፍተኛ እንደሆነ ተረጋግጧል። ፈጣን ተመጋቢዎች ከመጠን በላይ ውፍረት የመጋለጥ እድላቸውም ከፍተኛ ነው። በአጠቃላይ ምግባችሁን በቀስታ መመገብ ክብደትን ለመቀነስና ክብደትን ለመከላከል ቀላሉ መንገድ ነው። ሶስተኛው መፍትሄ ደግሞ ለሰውነታችሁ ጎጂ ወይም ደግሞ ጤነኛ ያልሆኑ ምግቦችን በመጠኑ መጠቀም አለባችሁ። በአመጋገብ ዘይቤያችሁ በርካታ ሰዎች ጣፋጭ ምግቦችንና ከፍተኛ ስብ የበዛባቸው ምግቦች ያዘወትራሉ። ይህ አዝማሚያ ለክብደት መጨመር አስተዋጽኦ ያደርጋል። ጎጂ ምግቦችን ከአመጋገባችሁ ማስወገድ ይጠበቅባችኋል። በተቻላችሁ መጠን ጣፋጭ ምግቦችን ከመመገብ መቆጠብ አለባችሁ። አራተኛ ደግሞ ብዙ ፕሮቲኖችን መመገብ ይጠበቅባችኋል። ፕሮቲን በምግብ ፍላጎት ላይ ኃይለኛ ተጽዕኖ አለው። የመጥገብ ስሜትን ይጨምራል፣ ረሃብን ይቀንሳል፣ እናም ጥቂት ካሎሪዎችን ብቻ እንድትመገቡ ይረዳችኋል። ይህ ሊሆን የቻለበት ምክንያት ፕሮቲን በረሃብና ጥጋብ ውስጥ ሚና የሚጫወቱትን በርካታ ሆርሞኖችን ስለሚነካ ነው። አንዳንድ በፕሮቲን የበለጸጉ ምግቦች ምሳሌዎች የምንላቸው እንደ ዶሮ፣ አሳ፣ ምስርና ለውዝን ያካትታሉ። በአጠቃላይ ፕሮቲንን ወደ አመጋገባችሁ መጨመር ለክብደት መቀነስ አስተዋጽኦ ያደርጋል። አምስተኛ ደግሞ በፋይበር የበለጸጉ ምግቦችን መመገብ ነው። በፋይበር የበለጸጉ ምግቦችን መመገብ እርካታን ይጨምራል። ይህም ረዘም ላለ ጊዜ የመጥገብ ስሜት እንዲሰማችሁ ያግዛችኋል። ጥናቶች እንደሚያመለክቱት ፋይበር viscous fiber በተለይ viscous fiber የምንለው በተለይ ክብደትን ለመቀነስ ይረዳል፣ ሙላትን ይጨምራል፣ እናም የምግብ አወሳሰድን ይቀንሳል። Viscous fiber ከውሃ ጋር ሲገናኝ ጄል ይፈጥራል። ይህ ጄል የንጥረ ምግቦችን የመሳብ ጊዜን ይጨምራል እናም የሆዳችሁን ባዶነት ይቀንሰዋል። Viscous fiber በእጽዋት ምግቦች ውስጥ ብቻ ይገኛል። ለምሳሌ እንደ ባቄላ፣ አጃ፣ asparagus፣ ብርቱካንና የተልባ ዘሮች ውስጥም ይገኛል። በአጠቃላይ viscous fiber የምግብ ፍላጎትንና የምግብ ቅበላን ለመቀነስ ይረዳል። ይህ ፋይበር የምግብ መፈጨትን የሚቀንስ ጄልን ይፈጥራል። ስድስተኛ ደግሞ ውሃን አዘውትራችሁ መጠጣት ነው። የመጠጥ ውሃ ትንሽ ለመብላትና ክብደት ለመቀነስ ይረዳል። በተለይም ከምግብ በፊት ከጠጣችሁት። አንድ ጥናት እንዳመለከተው ግማሽ ሊትር ውሃ ከምግብ በፊት ከ30 ደቂቃ በፊት መጠጣት ረሃብን እንደሚቀንስና የካሎሪ መጠንንም ይቀንሳል። ከምግብ በፊት ውሃ የጠጡ ሰዎች በ12 ሳምንታት ጊዜ ውስጥ 44% ተጨማሪ ክብደት ከማይጠጡት ሰዎች ቀንሰዋል። ካሎሪ ያላቸውን መጠጦች እንደ ሶዳ ወይም ጭማቂ በውሃ ከተተኩ የበለጠ ውጤት ይኖረዋል። በአጠቃላይ ከምግብ በፊት ውሃን መጠጣት አነስተኛ ካሎሪዎችን እንድትመገቡ ይረዳችኋል። በተለይም የስኳር መጠጥን በውሃ መተካት እጅግ በጣም ጠቃሚ ነው። ሰባተኛ ደግሞ በቂ እንቅልፍ መተኛት ነው። ከጤና ጋር በተያያዘ ሰዎች ብዙውን ጊዜ እንቅልፍንና ጭንቀትን ቸል ይላሉ። እንቅልፍና ጭንቀት የምግብ ፍላጎትና ክብደት ላይ ኃይለኛ ተጽዕኖ አላቸው። እንቅልፍ ማጣት የምግብ ፍላጎትን የሚቆጣጠሩትን leptin ና ghrelin ሆርሞኖችን ሊያስተጓጉል ይችላል። ሌላ ሆርሞን cortisol በጭንቀታችሁ ጊዜ ከፍ ይላል። እነዚህ ሆርሞኖች ሲወዛወዙ ረሃብንና ጤናማ ያልሆነ ምግብን የመመገብ ፍላጎትን ሊጨምሩ ይችላሉ። ይህም ከፍተኛ የካሎሪ አወሳሰድን ያስከትላል። ከዚህም በላይ ስር የሰደደ የእንቅልፍ እጦትና ውጥረት አይነት 2 የስኳር በሽታ እና ውፍረትን ጨምሮ ለተለያዩ በሽታዎች የመጋለጥ እድላችሁን ይጨምረዋል። በአጠቃላይ ደካማ እንቅልፍና ከመጠን በላይ ጭንቀት ብዙ ጠቃሚ የምግብ ፍላጎትን የሚቆጣጠሩ ሆርሞኖችን ሚዛን ያዛባል። ይህም ብዙ እንድትመገቡ ያደርጋችኋል። ስለዚህ ክብደትን ለመቆጣጠር ወይም ለመቀነስ በቂ እንቅልፍ መተኛትና ጭንቀትን መቆጣጠር አስፈላጊ ነው። ስምንተኛና የመጨረሻው ደግሞ ውፍረትን ለመቀነስ ማድረግ ያለባችሁ የስኳር መጠጦችን ማስወገድ አለባችሁ። ይህ ማለት ካርቦሃይድሬትስንም ማስወገድ አለባችሁ ማለት ነው። ስኳር ዛሬ በአመጋገብ ውስጥ ብቸኛው መጥፎ ንጥረ ነገር ነው። እንደ ሶዳ ያሉ ስኳር የበዛባቸው መጠጦች ለብዙ በሽታዎች የማጋለጥ እድላቸው እጅግ በጣም ከፍተኛ ነው። ከመጠን በላይ ካሎሪዎችን ከስኳር መጠጦች መጠቀም በጣም ቀላል ነው፣ ምክንያቱም ፈሳሽ ካሎሪዎች ሙላትን እንደ ጠንካራ ምግብ አይጎዱም። ከእነዚህ መጠጦች ሙሉ በሙሉ መራቅ ትልቅ የረጅም ጊዜ የጤና ጥቅሞችን ይሰጣል። በምትኩ ለመጠጥ ጤናማ መጠጦች ውሃ፣ ቡና እና አረንጓዴ ሻይን ተጠቀሙ። በአጠቃላይ ስኳር የበዛባቸው መጠጦች ለክብደት መጨመርና ለብዙ በሽታዎች የመጋለጥ እድላችሁን ይጨምራሉ። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው መረጃ የጤና መረጃ ይህንን ይመስል ነበር። የሰውነት ክብደትን ለመቀነስ ማድረግ ያለባችሁ ከእንቅስቃሴ ውጭ የምታደርጉትን 8 መፍትሄዎችን በሚገባ ዘርዝሬ ነግሬያችኋለሁ ማለት ነው። እንደተማራችሁበት ተስፋ አረጋለሁኝ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።